ሰላም ሰላም፣ እንደምን አላችሁ ተመልካቾቼ? እግዚአብሔር የተመሰገነ ይሁን ደህና ነኝ። ወደዚህ ቻናል ለመጀመሪያ ጊዜ የመጣችሁ እንኳን ወደ ቻናሌ በሰላም መጣችሁ። Subscribe በማድረግ የደወል ምልክቷንም ብትጫኗት አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ ይደርሷችኋል። ዛሬ የምናዘጋጀው እንዲህ እንደምታዩት በጣም የሚጣፍጥ ቆንጆ የሆነ ለመስራትም ቀላል የሆነ የምንቸት ቀይ ወጥ በድንች እናዘጋጃለን ማለት ነው። እንዲሁም ደግሞ ለልጅ ለአዋቂ የሚሆን የሚጣፍጥ የቡና cupcake እስከ ክሬሙ አብረን እንሰራለን። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። ለመስራት የምጠቀምባቸው እንዲያዘጋጃለው ሽንኩርት፣ የተቀቀለ እንቁላል፣ ድንች፣ የተፈጨ ስጋ፣ በርበሬ፣ ዘይት፣ ጨው፣ የቲማቲም ድልህ፣ የወጥ ቅቤ፣ ነጭ ሽንኩርትና ዝንጅብል አብሮ የተፈጨ እና ኮረሪማ ናቸው። ሽንኩርቱን ብቻውን ዘይት ሳልጨምር አበስለዋለሁ፣ ውሃውን ምጥጥ አድርጎ እስኪጨርስ። የራሱን ውሃ መጥቶ ሲጨርስ ዘይት እጨምርና በዘይት አቁላለዋለሁ። ብቻውን በዘይት ሽንኩርቱን ካበሰልኩኝ በኋላ በርበሬ ጨምሬያለሁ። እኔ 3 የሾርባ ማንኪያ የሚሆን በርበሬ ነው የጨመርኩት። ያው እናንተ እንደምትፈልጉት መጨመር ትችላላችሁ ማለት ነው፣ የምትፈልጉትን ያህል። እና 2 የሾርባ ማንኪያ የቲማቲም ድልህ አድርጌያለሁ። ከዛም ውሃ ጠብ እያደረግን እንዳይዝብን እያማሰልን እናበስለዋለን ማለት ነው። ከበርበሬው ጋር አብሮ እንዲቁላላ የወጥ ቅቤ ትንሽ ጨምሬበታለሁ። አሁን ስጋውን እጨምረዋለሁ። የተፈጨውን ስጋ ወደ 1 ፓውንድ የሚሆን ነው። ከዛም አንዳንድ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርትና ዝንጅብልና ኮረሪማ ጨምሬበታለሁ። ያው የፈለጋችሁትን አይነት የወጥ ቅመም መጠቀም ትችላላችሁ። መጠኑንም ደግሞ የስጋውንም የሽንኩርቱንም የድንቹንም ሁሉንም እንደየቤታችሁ ማብዛት ማሳነስ ትችላላችሁ። እያማሰልኩኝ እንዲህ በደንብ ካበሰልኩት በኋላ አሁን ደግሞ ድንቹን እጨምራለሁ። ከዛም የሚያስፈልገንን ያህል ውሃ መጥነን እንጨምራለን ማለት ነው። ጨውም እንጨምራለን የሚያስፈልገንን ያህል። ትንሽ የመከለሻ ቅመም ጨምሬበታለሁ። ከሌለንም ባንጨምርበትም ችግር የለውም። ይኸው እንዲህ እንደምታዩት በደንብ ትክትክ ብሎ በስሎልኛል፣ ወፈር ብሏል። ድንቹም በስሏል። አሁን እንቁላል ጨምራለሁ። ሁለት ቦታ እንዲህ ቆረጥ ቆረጥ አርጌ ነው የምከተው፣ ቅባቱ ቅመሙ ውስጡ እንዲገባ ማለት ነው። እና ትንሽ ቅቤ መጨረሻ ላይ አደርጋለሁ። እና ወጣችን ይኸው ይሄንን ይመስላል። በጣም ነው የሚጣፍጠው። ሽታውም ደግሞ በጣም ልዩ ነው። ቤቱን አውዶታል። እና ይሄንን ይመስላል። አሁን ደግሞ ወደ ሳህን አውጥቼ ይኸው እንዲህ እንደምታዩት በጣም የሚያምር ሽታውም ጣዕሙም ልዩ የሆነ የምቸት ቀይ ወጥ በድንች ነው ማለት ነው። እናንተም ሞክሩት፣ ለመስራት ቀላል ነው፣ ትወዱታላችሁ። አሁን ደግሞ ወደ cupcake ኡ አሰራር እንሄዳለን። Cupcake ኡን ለማዘጋጀት የተጠቀምኩት 2 እንቁላል፣ 1 ኩባያ የፍርኖ ዱቄት፣ ግማሽ ኩባያ ወተት፣ 1/3 ኩባያ ዘይት፣ ሩብ ኩባያ ስኳር፣ አንድ የሻይ ማንኪያ baking powder እና አንድ የሾርባ ማንኪያ ቡና instant ኡን ወይም ደግሞ ኔስካፌ መጠቀም እንችላለን።
ጎድጎድ ባለ ሳህን ውስጥ እንቁላሉንና ስኳሩን ጨምረን አብረን እንመተዋለን። ከዛም ዘይቱን እንጨምራለን፣ ወተቱን እንጨምራለን። በትንሽ ጎድጓዳ ሳህን 2 የሾርባ ማንኪያ የሞቀ ውሃ ጨምሬ ቡናውን እዛ ላይ ጨምርና አዋህደዋለሁ። እኔ ይሄን ቡናን የተጠቀምኩት። ከዛም ያዋሃድነውን ጨምረን አብረን እንመተዋለን። አሁን የፍርኖ ዱቄቱንና baking powder ኡን እንጨምርና በደንብ አድርገን እናዋህደዋለን። Oven ኣችንን በ350 ዲግሪ እናሞቃለን። የምንጋግርበትንም እቃ ዙሪያውን እንዲህ በዘይት እንቦርሸውና እዛ ላይ እየጨለፍን እናደርጋለን። በጣም ሙልት አናደርገውም፣ ትንሽ ጎደል ያለ ነው የምናደርገው። እንዲህ ከጨረስን በኋላ መታ መታ አድርገን አየሩ እንዲወጣ እናደርግና ከ20 እስከ 25 ደቂቃ እናበስለዋለን። እንዲህ ቆንጆ ሆኖ በስሎልኛል። አወጣውና እስከሚቀዘቅዝ ደግሞ ክሬሙን እናዘጋጃለን። Heavy whipping cream ያስፈልገናል። አንድ ኩባያ ነው የተጠቀምኩት። 2 የሾርባ ማንኪያ ስኳር ጨምሬ እመተዋለሁ። እንዲህ ወፈር ማለት ሲጀምር አንድ የሻይ ማንኪያ ቡና በአንድ የሾርባ ማንኪያ የሞቀ ውሃ በጥብጬ እጨምርበታለሁ። ልክ እንደ cupcake ኡ instant coffee ወይም ደግሞ ኔስካፌ ነው የምንጠቀመው። እንዲህ ውፍር ያለ ሲሆን ይበቃዋል ማለት ነው። ከዛም piping bag ውስጥ እከተዋለሁ እና cupcake ኣችንም ስለቀዘቀዘ እሱ ላይ እንዲህ አድርገን decorate እናደርገዋለን ማለት ነው። እና ጊዜ የማይፈጅ ለመስራትም ቀላል የሆነ የቡና cupcake እንደዚህ በቀላሉ በቤታችን ማዘጋጀት እንችላለን ማለት ነው። እና የዛሬ ቪዲዮ ይሄንን ይመስላል። በጣም ቀላል የሆኑ የምግብ አሰራሮች ናቸው። እናንተም ሞክራችሁት አስተያየትም ጥያቄም ካላችሁ ጻፉልኝ፣ በቻልኩት መጠን እመልሳለሁ። ይህም ቪዲዮም ከወደዳችሁት like ማድረግን አትርሱ። ስለ ጊዜያችሁ እጅግ አድርጌ ነው የማመሰግነው። ለቻናሌ አዲስ የሆናችሁም subscribe በማድረግ የደወል ምልክቷንን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለ ሁልጊዜው ድጋፋችሁ እጅግ አድርጌ ነው የማመሰግነው። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።